አርሽ ላይ ነው ታለ ሰውየው ከዲነል ኢስላም ይወጣል። አርሽ ላይ ነው ታለ ሰውየው ከዲነል ኢስላም ይወጣል።
አንደኛ አልኢማም አቡ ሐኒፋ ረሒመሁላህ ፊቅሁል አክበር በተባለ ኪታባቸው ላይ ምን ይላሉ? من أنكر أن الله تعالى على العرش فهو كافر። አላህ ከአርሹ በላይ መሆኑን የካደ ሰው ይህ ካፊር ነው
ليس كمثله شيء ማለት አላህን የሚመስል አንድ ነገር የለም፣ ተመውጁዳቱ ተመክሉቃቱ አንድም የሚመስለው የለም ሲል እኮ ቦታ የማይፈልግ ማለት ነው። አርሽም ላይ አይደለም ማለት ነው። አርሽ ላይ ነው ታለ ሰውየው ከዲነል ኢስላም ይወጣል። አርሽ ላይ ነው ታለ ሰውየው ከዲነል ኢስላም ይወጣል። አላህ ከቦታ የጠራ ጌታ ነው። አላህ ተከይፍ የጠራ ጌታ ነው። በግራ ነው፣ በቀኝ ነው፣ ተኋላ ነው፣ ተፊት ነው፣ ተላይ ነው፣ ተታች ነው አይባልም። አጭር ነው፣ ረዥም ነው እንደ ሰው የማይባል ጌታ ነው።
ሐጂ ዑመር ኢድሪስን እንደሰማችኋቸው አላህ ከአርሹ በላይ ነው ያለ ሰው ይከፍራል እያሉ ነው።
አርሽ ላይ ነው ታለ ሰውየው ከዲነል ኢስላም ይወጣል። አርሽ ላይ ነው ታለ ሰውየው ከዲነል ኢስላም ይወጣል።
የሐጂ ዑመር ኢድሪስ አሁን የተናገሩት ንግግር በቁርአንና በሐዲስ ስንፈትሸውና ስንመዝነው በጣም ትልቅ ስህተት ሆኖ ነው የምናገኘው። አላህ ስብሐነሁ ወተዓላ ቁርአኑ ላይ ሰባት ቦታዎች ላይ የእሱን የበላይነት ገልጾ እናገኛለን። ሱረቱል አዕራፍ ላይ፣ ሱረቱ ዩኑስ ላይ፣ ሱረቱ ራዕድ ላይ፣ ሱረቱ ጣሃ ላይ፣ ሱረቱል ፉርቃን ላይ፣ ሱረቱ ሰጅዳ፣ ሱረቱል ሐዲድ፣ እነዚህ ቦታዎች ላይ ሁሉ አላህ የበላይነቱን ገልጾ እናገኛለን። እነዚህ ሰዎች እነዚህ ቦታዎች ላይ ሁሉ ምን ሊያደርጉ ነው? የበላይነት የገለጸበትን የቁርአን አንቀጽ ትርጉም ሊቀይሩና ሊጠመዝዙ ነው ማለት ነው። አላህ ስብሐነሁ ወተዓላ ይጠብቀን። አላህ በተናገረው ነገር ከፍጡራን ጋር ሳናመሳስል የምናምን ሰዎች አላህ ያደርገን። ሰለፎች ሲጓዙ እንደነበሩ ወደ ቁርአንና ወደ ሐዲስ እንመለስ። የትኛውም ንግግር ሲመጣ በንግግሩ መደንገጥና የሆነ ብዥታ ሊፈጥርብን አይገባም። ወደ ቁርአንና ሐዲስ መልሰን መገንዘብና ማጣራት እንችላለን። ስለዚህ ይህ ንግግር በጣም ትልቅ ስህተት ነው፣ ብሎም ከቁርአንና ሐዲስ ጋር የሚጋጭ የሆነ ንግግር ነው። እስኪ እነዚህን የቁርአን አንቀጾች እንመልከታቸው። አንደኛ አላህ ሱብሓነሁ ወተዓላ ሱረቱል አዕራፍ ላይ ምን ይላል? إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى على العرش። ጌታቸው አላህ ያ ነው ሰማያትና ምድርን በ6 ቀናት ውስጥ የፈጠረ፣ ከዛም ከአርሹ በላይ ከፍ ያለ። እንደነገረን ይህንን ከየትኛውም ፍጡር ጋር ሳናመሳስል እንቀበላለን። ثم استوى على العرش በሚል ብቻ በእነዚህ ሰባት ቦታዎች ላይ እንደዚህ ገልጾ አላህ ሱብሓነሁ ወተዓላ على العرش استوى ማለትስ ምንድን ነው ብለን ስንል ደግሞ ኢማሙል ቡኻሪ የነ ሙጃሂድና የነ አቡል ዓሊያን ተፍሲር አምጥተው ارتفع علا የበላይ ሆነ ከፍ አለ ማለት ነው ብለው ፈስረው ሳለ ቁርአኑንም ተእዊል ማድረግ፣ ሰለፎች ንግግርም አይ እንደዚህ ለማለት ፈልገው ነው፣ የፈለጉትን እየተናገሩ እንደገና ይመጡና አይ እንደዚህ ለማለት ፈልገው ነው። ሱብሓነላህ፣ ይሄ ሁሉ ከቁርአንና ከሐዲስ ማስረጃዎች መሸሽ ነው። አላህ ስብሐነሁ ወተዓላ የበላይነቱን በዚህ መልኩ በግልጽ ከመናገሩ ጋር አኢመቱል አርባዓ ፊቅህ ጉዳይ ይለያያሉ እንጂ በአቂዳ ጉዳይ ላይ አንድ አቋም ነው ያላቸው። በአላህ ስምና ባህሪያት በአቂዳ ጉዳይ ላይ አንድ አይነት እምነት ነው ያላቸው። አራቱን አኢማዎች ኢዕቲቃዳቸውን ደግሞ እስኪ እንመልከት። አንደኛ አልኢማም አቡ ሐኒፋ ረሒመሁላህ ፊቅሁል አክበር በተባለ ኪታባቸው ላይ ምን ይላሉ? من أنكر أن الله تعالى على العرش فهو كافر። አላህ ከአርሹ በላይ መሆኑን የካደ ሰው ይህ ካፊር ነው ይላል። ኢማሙ አቡ ሐኒፋ ፊቅሁል አክበር በተባለ ኪታባቸው ላይ በዚህ መልኩ ይናገራሉ። ሁለተኛ አልኢማሙ ማሊክ ለአላህ የበላይነት የሚናገርን የቁርአን አንቀጽ አንድ ሰው አንስቶ الرحمن على العرش استوى كيف استوى ብሎ ጠየቃቸው። ይህ ሰው الرحمن على العرش استوى ይላል የቁርአን አንቀጽ፣ ማዕናውን ተረድቶታል ማለት ነው። አላህ ከአርሹ በላይ ከፍ አለ ይላል፣ ግን እንዴት ከፍ አለ አላቸው። كيف استوى ብሎ ጠየቃቸው። ኢማሙ ማሊክ የመለሱለት ምንድን ነበረ? الاستواء معلوم፣ ኢስቲዋ የአላህ ስብሐነሁ ወተዓላ የበላይነት معلوم ነው፣ የታወቀ ነው። والكيف غير معقول፣ كيف የምትለው እንዴት ሆኖ ነው ያልከው ነገር አቅል የሚደርስበት ጉዳይ አይደለም። ምክንያቱም ከይፍየው من الغيبيات ነው፣ ከገይብ ከሩቅ ሚስጥሮች አእምሯችን ሊደርስበት ከማይችሉት ጉዳዮች ውስጥ ነው። كيف استوى ያልከው ነገር አቅል ሊደርስበት የማይችል ነገር ነው አሉት። ተምሂድ ሊብኒ አብዲልበር፣ ኢብኑ አብዲልበር ተምሂድ ኪታባቸው ላይ ይህንን የኢማሙ ማሊክን ንግግር አስፍሮት እናገኛለን። ሶስተኛው አልኢማም አሻፊዒ፣ ኢማሙ ሻፊዒ ረሒመሁላህ ሪሳላ የተባለ ኪታብ አላቸው። እዛ ኪታባቸው ላይ ምንድን ነው ያሉት? إنه لا يكفر أهل القبلة፣ የቂብላ ባለቤቶች አይከፈሩም። ولكن نقر ما ورد به القرآن፣ ቁርአን የወረደበትን እናምናለን። ونحمله على ظاهره፣ በዛሂሩም ምን እንለዋለን እንተረጉመዋለን። ونؤمن به كما جاء፣ ልክ እንደ ቁርአኑ እንደመጣበት።
እናምንበታለን። ወላ ነሩድሁ ቢተእዊል ልሙተከሊሚን፣ በሙተከሊሞች በፍልስፍና ባለቤቶች ንግግር በሱ ቁርአንን አንመልስም። ከዛም ለዚህ ንግግራቸው ደሊል ሲያቀርቡ الرحمن على العرش استوى፣ አዛኙ አላህ ከአርሹ በላይ ከፍ ብሏል ብሏል። ይህንም በዛሂሩ እናምንበታለን። ለሙተከሊሞቹ ንግግር ብለን፣ ለፍልስፍና ባለቤቶች ብለን ይህንን ንግግር፣ የአላህን ንግግር አንመልስም። አሪሳላ በተባለ ኪታባቸው ላይ በዚህ መልኩ ይናገራሉ። አራተኛው አልኢማሙ አሕመድ ኢብኑ ሐንበል الرد على الجهمية የተባለ ኪታብ አላቸው። በጀህሚያዎች ላይ ረድ ያደረጉበት ኪታብ አላቸው። እዛ ኪታባቸው ላይ ምን አሉ? نحن نؤمن بأن الله فوق سماواته፣ እኛ አላህ ከሰማያት በላይ መሆኑን እናምናለን። مستو على عرشه፣ ከአርሹ በላይ መሆኑን፣ بائن من خلقه كما ورد في الكتاب والسنة፣ ከፍጥረቱ ተለይቶ ከአርሽ በላይ መሆኑን እናምናለን። كما ورد في الكتاب والسنة፣ በቁርአንና በሐዲት እንደመጣው፣ من غير تحريف ولا تعطيل ولا تكييف፣ የአላህን ስምና ባህሪያት ሳናዛባ፣ ሳናራቁት፣ ከይፍያውንም ሳንገልጽ ብለው الرد على الجهمية በተባለ ኪታባቸው ላይ አስቀምጠዋል። ስለዚህ የ الأئمة الأربعة የአራቱም አኢማዎች አቂዳ አላህ ከአርሽ በላይ መሆኑ ነው። ከዚህም በላይ አላህ ስብሐነሁ ወተዓላ በቁርአኑ ላይ የነገረን ከሰማያት ከአርሹ በላይ መሆኑ ነው። ታዲያ የሐጂ ዑመር ኢድሪስን ንግግር በቁርአንና በሰለፎቹ ንግግር ስንመልሰው ትክክል ያልሆነ ብሎም ከቁርአንም ከሰለፎች ንግግርም ጋር የሚጋጭ ሆኖ እናገኘዋለን። ስለዚህ አሁንም ልንመለስ የሚገባው ወደ ቁርአንና ሐዲስ አስተምሮት፣ ወደ ሰለፎች አቂዳ ነው። የሰለፎች አቂዳ አላህ ከአርሹ በላይ መሆኑን መግለጽ ነው። ይህንን ልናምን ይገባል። ይህንን ስናምን ከየትኛውም ፍጡር ጋር ሳናመሳስል ሊሆን ይገባል። ቁርአንና ሐዲስን በሰለፎች ፈህም የምንረዳ ሰዎች አላህ አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።